የደማስቆ ብርሃን። የሰው ልጅ ከተፈጠረ ጀምሮ እስካሁን ልብ ብሎ ላስተዋለው እጅጉን ከባድና አመፀኛ ነው። እንደ ሕዝብ አመፀኛ ከወዴት አለ? አምላክን የሰቀለ ሕዝብ ነው። ወዳጄ ሆይ ሁለት ምርጫ አለህ። አንደኛው ሕዝብ ሆነ ከሕዝብ ጋር በመሆን ጠቢብን ማሳደድ፣ አዋቂን መንቀፍ፣ ደግን ሰው መግፋት፣ አምላክን መስቀል ነው። ይሄ የመጀመሪያውና ቀላሉ ምርጫ ነው። ለዚህም ነው እንደ ሕዝብ አመፀኛ ከወዴት አለ የሚባለው። ሁለተኛውን ምርጫ ከማወቃችን በፊት የሕዝብን አመፀኝነት ትንሽ በታሪክ ውስጥ እናውሳቸው። ሰዶምና ገሞራን ብናያቸው ሕዝቦች በሙሉ ነበር ለኃጢአት ጨክነው በእግዚአብሔር ላይ ያመጹት። ከሎጥና ከቤተሰቦቹ ውጭ ያ ኃጢአተኛ ሕዝብን በሎጥና ቤተሰቦቹ ላይ ያምጽ ነበር። በሊቀ ነቢያት ሙሴ ጊዜም ብናይ ሕዝቦቹ እጅጉን አስቸጋሪዎች ነበሩ። በጥፋት ጎዳና ሆነው የንፍር ዝናብ እየዘነበ እንኳን የጥፋት ውሃውን አይተው ከመመለስ ይልቅ ከበሯቸውን እየተቀባበሉ በዘፈንና በጭፈራ በዝሙት ውስጥ ሆነው ይዳለቁና እጅጉን ያምፁ ነበር። ወደ ሐዲስ ኪዳን ስንመለስ ገና ከጅምሩ የሐዲስ ኪዳን መጀመሪያ አልፋና ኦሜጋ የሆነው አምላክ እንደተወለደ የነበረውን እናስታውሳለን። ቀደም ብለው እርሱ ከመወለዱ በፊት እናቱ እናታችን ቅድስት ድንግል ማርያም ከመጸነሷና ከመወለዷ ጀምሮ ሕዝቡ ማመፅን የምናስታውሰው የማይረሳም ነው። ታዲያ ይህ አመፀኛ ሕዝብ መድኃኒታችንን ኢየሱስ ክርስቶስን በአደባባይ በግፍ መስቀል ጀምሮ በሐዋርያትና ከዛም ወዲህ ለብዙ ሁኔታዎች አሰቃቂና ለሰው ጆሮ የሚቀፉ ግፍና አመፅን አስተናግዷል። እንግዲህ ምን እንላለን? የብዙሃንነትና መረን አልባነት በሕዝብ መካከል አይተነዋል። አንድ ግለሰብ ሰው ሲገድል ወንጀል፣ ሕዝብ ሲገድል ግን ፍትህ የሚሆንበት እምብዛምና አጸያፊ ዓለም ውስጥ ነን። ስለዚህ ይህ ቀላሉ ምርጫ ነው። ከህዝብ ጋር ሆነህ ጠቢብን ማሳደድ፣ አዋቂን መንቀፍ፣ ደግን ሰው መግፋት፣ ይሰቀል ብለህ መጮህና ህዝብ መሆን፣ ይህ ቀላሉ ምርጫ ነው። ሁለተኛው አማራጫችን ከላይ ያየነውን በደንብ ካስተዋልነው በጣም ግልጽ ይሆንልናል። ሁለተኛው አማራጭ ይህ አመፀኛና ግፍን እንደ እንጀራ የሚበላ ህዝብ ከሚያሳድዳቸውና ከሚገድላቸው ወገን መሆን ነው። በታሪኮቻችን ላይ እንዳየነው ህዝቡ የሚገፋቸውና የሚያሳድዳቸው የሚክዳቸውን ሰዎች እናስተውላቸው። እነሱም ከህዝብ ተራነት ወጥተው ብቻቸውን የሚቆሙ ለእውነትና መከራ ለሚያደርስባቸው ህዝብ የተገፉ የሞቱ ናቸው። እንደ ሎጥና ቤተሰቦቹ፣ እንደ ታላቁ ነቢይ ጻድቅ ሙሴ፣ እንደ ኖህና ቤተሰቦቹ፣ እንደ አምላካችን እናት እንደ እመቤታችን ቅድስት ድንግል ማርያም፣ እንደ አምላካችን መድኃኒታችን ኢየሱስ ክርስቶስና እንደ ሐዋርያቶች ከሚገፉት፣ ከሚሰደዱት፣ ከሚገደሉት ወገን መሆን እጅጉን ዋጋ ያለውና ውድ የሆነው ምርጫ ነው። ስለምን ርዕሱን የደማስቆ ብርሃን ብዬ እንደሰየምኩት አሁን የገባ ይመስለኛል። ሐዋርያው ቅዱስ ጳውሎስ በደማስቆ መንገድ ላይ ከሰማይ ብልጭ ካለው መብረቃዊ ብርሃን በፊት የመጀመሪያውን ምርጫ መርጦ እንደነበር ማየት እንችላለን። እንዲህ ተብሎ ተጽፏልና፣ ሳኦል ግን የጌታን ደቀ መዛሙርት ለመግደል ገና እየዛተ ወደ ሊቀ ካህናቱ ሄደ። ምናልባት በመንገድ የሚያገኘው ሰው ቢኖር ወንዶችም ሴቶችንም እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች የስልጣን ደብዳቤ ከሊቀ ካህናቱ ለመነ ይላል በሐዋርያት ምዕራፍ 9 ከቁጥር 1 እስከ 3። ልብ በሉ፣ ለማሳደድና ለመግደል ነበር ጳውሎስ የጉብዝና ወራቱን እየተጠቀመበት ያለው። ነገር ግን ሐዋርያው ቅዱስ ጳውሎስ ሳውል ተብሎ እየተጠራ በነበረበት ጊዜ ላይ መብረቅ ድንገት ከሰማይ ብልጭ ባለበት ጊዜና በምድር ላይ ወድቆ ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል ከሰማና የእግዚአብሔርን ጥሪ የአምላካችንን የኢየሱስ ክርስቶስን መንገድ ከተከተለ በኋላ ሁለተኛውና ውዱን ምርጥ ዕቃ የሚያስብለውን ምርጫ እንደመረጠ እናያለን። እንዲህ ተብሎ ተጽፏልና። ጳውሎስ ግን መልሶ ለምን እንዲህ ታደርጋላችሁ? ያለቀሳችሁ ልቤን ትሰብሩታላችሁ። እኔ እኮ ተስፋ የማደርገው መከራንና እግር ብረትን ብቻ አይደለም። እኔ ግን በጌታችን በኢየሱስ ክርስቶስ ስም በኢየሩሳሌም ለመሞትም ቢሆን የቆረጥሁ ነኝ ይላል በሐዋርያት ምዕራፍ 21 ከቁጥር 13 እስከ 14። እንዲህም የሚል አሳዛኝ ቃል እርሱ ራሱ በመንፈሳዊ ትምክህት ሆኖ ተናግሯል። እጅግም ደከምሁ፣ ብዙ ጊዜ ተገረፍሁ፣ ብዙ ጊዜም ታሰርሁ፣ ብዙ ጊዜም ለሞት ተዘጋጀሁ። አይሁድ አንዲት ስትቀር 5 ጊዜ 40 40 ገረፉኝ፣ 3 ጊዜ በበትር ደበደቡኝ፣ አንድ ጊዜ በድንጋይ መቱኝ። መርከቤ 3 ጊዜ ተሰበረች። በጥልቁ ባህር ውስጥ ስዋኝ አድሬ ስዋኝ ዋልሁ። በመንገድ ዘወትር መከራ እቀበል ነበር፣ በወንዝም መከራ ተቀበልሁ። ወንበዴዎችም አሰቃዩኝ፣ ዘመዶቼም አስጨነቁኝ።
አሕዛብ መከራ አጸኑብኝ። በከተማ መከራ ተቀበልሁ፣ በበረሃም መከራ ተቀበልኩ፣ በባህርም መከራ ተቀበልኩ። ሐሰተኞች መምህራን መከራን አጸኑብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በመራብና በመጠማት አብዝቶ በመጾም በብርድና በመራቆት ተቸገርሁ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ታሞ እኔ የማላዝንለት ማን ነው? በድሎስ እኔ የማልደነግጥለት ማን ነው? መመካት የሚገባ ከሆነስ እኔም በመከራ እመካለሁ። ለዘላለም ብሩክ አምላክ የሆነ የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ሐሰት እንደማልናገር ያውቃል እያለ ወደ ቆሮንቶስ ሰዎች በምዕራፍ 11 ከቁጥር 23 እስከ መጨረሻው ባለ ክፍል ይናገራል። ይህ ነው እንግዲህ ውዱና እጅጉን ምርጥ ዕቃ የሚያስብለው ሁለተኛውና ከባዱ ምርጫ። ወዳጄ ሆይ፣ አንተስ ከደማስቆ ብርሃን በፊት ካለው ከመጀመሪያው ምርጫ ነህ ወይስ ከብርሃኑ በኋላ ካለው ከሁለተኛው ምርጫ? ከአመፀኛው ሕዝብ ወገን ነህ ወይስ ከሚታመጽበት ጽኑ ሰው ነህ? ከሚያሳድዱት ነህ ከሚሳደዱት? ከሚገፉት ነህ ከተገፉት? ከሚገርፉት ነህ ከሚገረፉት? ከሚሰቅሉት ነህ ከሚሰቀሉት? ከሚገድሉት ነህ ወይስ ከሚገደሉት? ምርጫው ያንተ ነው። የደማስቆ ታሪክ እጅግ የሚረቅና የሚሰፋ ቢሆንም ለጊዜው እዚህ እናቆመዋለን። ብቻ ግን አንተ ቆም ብለህ አስብና ከየትኛው ጎን እንዳለህ፣ እኔን ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ያለውን የደማስቆን መንገደኛ ጳውሎስን ሚዛን አድርገህ ወደ ራስህ ሕይወት ተመልከት። ሳታውቀው አንዱን መርጠሃልና ልቦናህን በደንብ ፈትሸው። ምርቃን። ወዳጅ ሆይ፣ ሁለቱን መሆን አይቻልም። ከሁለቱም ውጭ ሆኖ መኖር አይቻልም። አንዱን የመረጥከውን ሕይወትህን በመቃኘት ራስን ፈትሽና አስተካክለው ወስን፣ ምረጥ። ከየትኛው ነህ? ወዳጄ ሆይ፣ አወክም ሳታቅም ሰዎችን እያስከፋህ እያሰደድክ ሰዎችን ከሚደርሱበት ዓላማ እያጎሳቆልክ ይሆን ይሆናል። ነገር ግን እግዚአብሔር አንተን ለመመለስ ዝግጁ ነው። ምክንያቱም እንደ ሐዋርያው ቅዱስ ጳውሎስ ዛሬም ብርሃኑን በእኛ ላይ ይገልጻልና። እንዴት ካልከኝ ዘወትር መጽሐፍትን ተመልከት፣ ዘወትር መምህራንን ተመልከት፣ ዘወትር ቤተ ክርስቲያንን ተመልከታት። ያኔ በእውነት ነው እምልህ ከብርሃኑ በኋላ ያለውን ሁለተኛውን ምርጫ መርጠህ በቤተ ክርስቲያን ውስጥ ዘወትር አየኋት ወደድኳት እያልክ ትኖራለህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ለንስሐ ፍሬ ለሥጋው ደግሞ ያብቃን። ይቆየን። ይህ በገላጭ ቲዩብ የቀረበላችሁን ወቅታዊ የሆነ ትምህርት ለሁሉም እንዲዳረስ subscribe፣ share እና like ማድረግ አትርሱ።